የአርባ ምንጭ ከተማ አስተዳደርም በከተማው በ2017 በጀት ዓመት ከ4000 በላይ ወጣቶች በመርሃ ግብሩ በሚሰጠው ስልጠና ተጠቃሚ ለማድረግ ምዝገባ ጀምሯል። በስልጠናው ለመሳተፍ የተመዘገቡ ወጣቶች ለኢዜአ እንደገለጹት፣ መንግስት የዜጎችን የኢንፎርሜሽን ቴክኖሎጂ ክህሎት በማሳደግ ዲጂታል ኢትዮጵያን ለመፍጠር የሚያደርገው ጥረት የሚበረታታ ነው። ከተመዝጋቢዎቹ መካከል ወጣት ሴማዛ እንደተናገረው፣ በዲጂታል ኢኮኖሚና በሰው ሰራሽ አስተውሎት ላይ የሚሰሩ ስራዎች ለሀገራዊ እድገት ፋይዳቸው የጎላ ነው። ወጣቱ በቴክኖሎጂ በቂ እውቀትና ክህሎት ሊኖረው እንደሚገባ ገልጾ፣ የኢትዮ ኮደርስ መርሃ ግብር ወጣቶችን ከዲጂታል ዓለም ጋር ያስተዋውቃል ብሏል። መንግስት ከፍለን መውሰድ ያለብንን ስልጠና በነጻ እንድናገኝ በማመቻቸቱ ስልጠናውን ለማግኘት ተመዝግቤያለሁ ሲልም ተናግሯል።
ወጣቶችን ወደ ዲጂታሉ ዓለም deep መግባት የሚችሉበትን እድል ያመቻቸ ነው። ዘመናዊነቱ everything online እየመጣ ያለበት ጊዜ ነውና ከእሱ ጋር ተያይዞ በጣም basic የሚባሉ አሁን ላይ በቴክኖሎጂው ዓለም ብዙ የቴክኖሎጂውን ዓለም base የያዙ ኮርሶችን ነው ከ fundamental ጀምሮ የቀረበው።
ቴክኖሎጂ ዓለምን እያቀራረበ ባለበት በዚህ ዘመን ራስን ከቴክኖሎጂ እውቀት ጋር ማጣጣም እንደሚገባ የገለጸው ደግሞ ወጣት አስመላሽ አሪሞ ነው። ስልጠናውን በግል ከፍሎ ለመውሰድ ብዙ ገንዘብ ይጠይቃል ያለው ወጣቱ፣ በቀጣይ ቴክኖሎጂን መሰረት ባደረጉ የስራ እድሎች ላይ ወጣቱ እንዲሰማራ በማድረግ በኩልም ትልቅ ጥቅም እንዳለው ገልጿል።
እና አሁን የተመዘገብኩት በ programming fundamental ላይ ነው። እንደ ግል ለመመዝገብ ብንፈልግ፣ ለመሰልጠን ብንፈልግ በእኛ ብዙ ገንዘብና ያ ከፍሎ ነው የሚሰለጠነውና አሁን ደግሞ የኢትዮጵያ መንግስትና ዩናይትድ አረብ ኤሚሬትስ መንግስት በጋራ በመሆን ወጣቱና ቴክኖሎጂን አንድ ላይ ለማተሳሰር የታቀደ ነው።
የአርባ ምንጭ ከተማ ምክትል ከንቲባና የኢንፎርሜሽን ቴክኖሎጂ ጽሕፈት ቤት ኃላፊ ምህረቱ ተሰማ በበኩላቸው፣ በከተማው በመርሃ ግብሩ ለ3 ዓመታት ከ13 ሺ በላይ ወጣቶችን ተጠቃሚ ለማድረግ መታቀዱን የገለጹት፣ ከእነዚህም መካከል ከ4 ሺ በላይ የሚሆኑት ወጣቶች በተያዘው በጀት ዓመት ስልጠና እንዲወስዱ በአሁኑ ወቅት ምዝገባ መጀመሩን አመላክተዋል። መርሃ ግብሩ የማህበረሰቡን የዲጂታል ቴክኖሎጂ እውቀትና ክህሎት በማሳደግ ከዓለም ጋር ተጣጥሞ እንዲጓዝ ለማድረግ የሚያስችል ነው ሲሉም ገልጸዋል።
እንደ አርባ ምንጭ ከተማ ከ13 ሺህ በላይ ሰልጣኞችን ነው የኢትዮ ኮደርስ ስልጠና ለማሰልጠን እቅድ ይዘን እየሰራን ያለ ነው። አሁን በዚህ በያዝነው 2017 ዓመተ ምህረት ላይ ከ4000 በላይ ነው ለማሰልጠን እቅዳችን ማለት ነው።
የ5 ሚሊዮን ኢትዮጵያውያን ኮደርስ መርሃ ግብር መንግስት ወጣቶችን ለማብቃት፣ ፈጠራን ለማጎልበትና የዲጂታል አቅምን ለመጠቀም ያለው ቁርጠኝነትን የሚያሳይ ነው። እንደ ሀገር ዲጂታል ክህሎትን መሰረት ያደረገ የሰው ኃይል ልማትን እውን ለማድረግ ሚናው የጎላ መሆኑም ተመላክቷል።